ሰላም፣ እንዴት ናችሁ? Welcome አዲሷ ጓደኛችን قولي hi.
Hello.
كلمي Philippine.
Ay, ano ba yan? Hello, kumusta?
Kumusta? ያንቺ kumusta እኔ ታውቃለሁ። አዲስ ነች። ኢንሻአላህ ያው አስረክቢያት ልበር ነው። ባለችኝ ጊዜ አስተማሪ ባስተማረኝ አንዳንዷ እንግሊዘኛ ደምሬ አወራታለሁ። يقول أنا ما في معلوم إنجليز بس small small I know، ما في more. I'm not finish school.
مين؟
Me only small I know.
In the elementary only.
Only elementary بس.
بس كويس.
English I know me ትችያለሽ ተብያለሁ። እንግሊዝኛ አስተማሪያችን ልናመሰግነው ይገባል። ውጭ ያለ ነው ትንሽ ትንሽ እንኳን እንድንግባባ ረድተውናል። ባላችሁበት መምህራችን እናመሰግናለን። እና አልጋዬን አስረክቢያታለሁ። Bye bye። ተሳዝኑ። ቁም ሳጥኔ bye bye። ሻንጣዋ የእሷ ነው። ቁም ሳጥኔ ወቅቺ ነበር የምትመስለው። እና በቃ የነበረን ጊዜ በጣም ያሳዝናል። ቤቱ ምኑ ምኑ ሆድ ያባባል። በቃ የምንቀሳቀስበት እግሮች የሄዱበት ሁሉ ያሳዝኑኛል። ግን ምን ይደረጋል፣ ልበር ነው ወደ ማሚሻ እላችኋለሁ። ለማንኛውም ደስ ብሎኛል። ምክንያቱም ቀለል ያለች ልጅ ነው የመጣችው፣ ደስ የምትል ልጅ። እሷም ብዙ እንግሊዝኛ አልችልም፣ እኔ ብዙም እንግሊዝኛ አልችልም። ከዛ ሁለታችን ያለንን አደማምረን ቤት ውስጥ ያለውን ነገር አስለምዳታለሁ። በዚህ አጋጣሚ ግን እውነት ነው የምላችሁ፣ ድሮ ያዙ እወቁ የምንባለው እንግሊዝኛ አስተማሪያችን ሲያስረዳን ተሸውደናል። በደንብ እንግሊዝኛ የምትችሉ ልጆች ግን በጣም ስደት ላይ ስትመጡ በጣም ነው የሚጠቅማችሁ እንግሊዝኛ ቋንቋ። እና ለእንግሊዝኛ አስተማሪ galatoomaa፣ ባለህበት ምስጋና ይድረስ። አልሐምዱሊላህ ስለ ሁሉም ነገር። እና በጣም ነው እንግሊዝኛ የሚጠቅመው። ስደትን ስታስቡ እንግሊዝኛ ቋንቋ ቁልፍ መፍቻ ነው። ከሁሉ ጋር ያግባባና ያኖራችኋል። እዛ ውፍረት ይላችኋል። መልካም ጊዜ። ቻው። አሁን ማለት ነው አለቃ አለቃ ሊያጫውተኝ ነው ማለት ነው። ግን እናንተ እንዴት ነው አለቃ አለ ደስ የሚለው? ውሰጂ አምጪ እንደዚህ ማዘዝ ማለት ነው። ለካ እንደዚህ ደስ ብሏቸው ነው የሚያዙ። እኔ ግን ያው አለቃ አይደለሁም፣ ግን ለዛሬ ለ24 ሰዓት አለቃ ነኝ። ግን እኔ አለቃ መሆን አልፈልግም። በጣም ነው የሚያስደነግጠው። ያ ሰው ደክሞ ስታዩ፣ ስራ በዝቶበት ስታዩ፣ አሁን ደግሞ ሳውዲ ሙቀት ነው፣ ላብ ሲወጣበት ስታዩ አንጀት ይበላል። ወላሂ አንጀት ይበላል። ለማንኛውም ዱላፔ ቻው ዱላፔ።